ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጫ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ በድጋሚ ማለት ነው። እሱንም ደግሞ እንግዲህ ሀይሚዬ ከአዲሱ ጓደኛዋ ጋር እንግዲህ ቢኒ፣ እናንተ ቢኒ እና ኤፍሬም ግን ይመሳሰላሉ። ቤተሰብ ወንድማማች ሳይሆኑ አይቀሩም። እኔ ምን ሁሉ ነገራቸው ይመሳሰላል። ከንፈራቸው፣ ጭንቅላታቸው፣ ፊታቸው፣ ምናቸው፣ አፍንጫ፣ አይናቸው፣ ሁሉ ነገሩ ቢኒና ኤፍሬም ቁጭ ናቸው። በጣም ነው የሚመሳሰሉት። እኔ ወንድሙ እየመሰለኝ ነው፣ እውነት ነው የምላችሁ። ምናልባት ወይ በእናት ወይ በአባት ማለት ነው የእነ አብርሽ ወንድም ይሆናል እና ማለት ነው። ያው prank ሰርተዋለች ማለት ነው። ስለ እነሱም ፍቅርም ደግሞ ፍቅርና ፉሀድ እንግዲህ ጓደኛቸው ተፈቀደላቸው እንኳን ደስ አላችሁ ብላ መታ እንግዲህ ደስታቸውን ሲያበስሩ ነበረ። ግን እኔ ማለት ነው የሆነ ነገር አይቼባቸዋለሁ። አስተያየት መስጠት መብቴ ነው ማለት ነው። ምንድን ነው ያየሽው ሙአዜ ካላችሁኝ እንግዲህ ፍቅርና ፉሀድ አንድ ላይ እንዲሆኑ ተፈቅዶላችኋል ብላ ነው እንግዲህ ጓደኛቸው ሂክማን ነው ስሟ መሰለኝ አይደለ? ሂክማን የተናገረችው ነገር ግን ማለት ነው ቤተሰብ እንግዲህ ሂክማን የፍቅርንም ቤተሰቦች የፉሀድንም ቤተሰቦች ሄዳ ጠይቃ ነው እንግዲህ እሽ ብለዋት ለነሱ surprise ያደረገቻቸው። ግን አንድ ነገር ያዙ፣ አንድ ነገር ያዙ ቤተሰብ ውሸት እንደሆነ ማለት ነው። ፍቅር ምን አለች? ባለፈው የሰራነው ቪዲዮ ላይ እኮ ቤተሰብ አውቀን ነው ምናምን እናንተን የሆነ ነገር እንትን ለማለት ፈልገን ነው፣ ምን እንደምትሉ ለማለት ፈልገን ነው። እንዴ ባለፈው እንደዛ ስታለቃቅሱ በቃ ከዚህ በኋላ አንገናኝም ምናምን ምናምን፣ የባለፈውም ውሸት ነው የዛሬውም ውሸት ነው ማለት ነው። ቤተሰብ ውሸት የሆነውን ውሸት ነው በሉ። ማሻአላህ ማሻአላህ ደስ ይላል፣ እልልልልልል እግዚአብሔር ይመስገን እንኳንም አንድ ላይ ሆናችሁ የምትሉ በጣም የምታሽቃብጡ ልጆች አላችሁ ማለት ነው። ሲቀጥል ፉሀድና ፍቅር አንድ ቤት ነው የሚኖሩት ተብሏል። እንግዲህ አንድ ቤት ነው የሚኖሩት እየተባለ ነው እየተወራ። ነገር ግን ማለት ነው እራሳቸው ባወሩት ራሳቸው እየተዋረዱ ነው ያሉት ራሳቸው ማለት ነው። So እዚህ ጋ አሁን ማለት ነው ልቤ ተሰብሮ ነበረ፣ ልቤ ታሞ ነበረ፣ የተለያያችሁ መስሎኝ ወላሄ ምናምን አትበሉ። በእናታችሁ እናንተ እንደዛ አትበሉ። ልባችሁ እስከሚታመም ድረስ አትዘኑ፣ የኔ ምርጦች ማለት ነው። ምነካችሁ እናንተ? ኧረ ተው ተው። እነሱ እኮ ድራማ ነው እየሰሩ ያሉት። እናንተ ንቁ እንጂ የእውነት። እና እኔ በጣም ነው የገረመኝ ማለት ነው። ይሄን ያክል ደግሞ መሀላቸው ባለፈውም ሲምሉ ነበር ተለያየን ብለው፣ ዛሬም ደግሞ እሷን ለማሳመን ይቺ ሂክማን ራሱ ወላሂ ቤስኪ እውነትሽን ነው ወይ ስላት ወላሂ ጠይቄ አብራችሁ ሁኑ ብለዋል፣ አብረው ይሁኑ በቃ ብለዋል አለች ማለት ነው። ባለፈውም ማለት ነው ሲለያዩ በቃ ከዚህ በኋላ አንገናኝም ምናምን ሲሉ ያችም እግዚአብሔርን ትላለች፣ እሱም ደግሞ በፈጣሪው ይምላል ማለት ነው። ለምን ትምላላችሁ? ዛሬ ግን ራሳችሁ በተናገራችሁበት አፍ አውቀን እኮ ባለፈው እንደዛ ያልናችሁ እንጂ በእኛ እንደማይጨክኑ ቤተሰብ በደንብ አድርገን እናውቃለን። ግን እናንተ ምን እንደምትሉ ለማወቅ ፈልገን ነው ያለችው ራሷ ፍቅር። ከዛ ማለት ነው ወዲያውኑ ውሸት ስለሆነ ማለት ምን አለች? ወይኔ ለታክሲው ብር ሳልሰጠው ምናምን አለችው ፉሀድን ማለት ነው። ለታክሲው ብር ሳልሰጠው ለባለላዳው ደንግጣ እኮ ነው እንደዛ አለችው። ደንግጣ እንደዛ ስትለው ፉሀድ ደግሞ ሄደ ማለት ነው። ሄደ ታለና እንዴ እየጠበቀች ነበር እኮ ባለ ታክሲው አላት። ሳሰጪው ምናምን አያችሁ አይደለ? እውነት ይዛችሁ ስትመጡ እውነት እስከ መጨረሻው ውሸት ምናምን አይደበላለቅበትም። ግን የውሸት ስለሆነ የባለፈውም የተሰራው የዛሬውም ውሸት ስለሆነ በራሳችሁ አፍ ተበጠረቃችሁ ማለት ነው። ከዛ አልፋችሁ ደግሞ ሰውን ለማረሳሳት ብለሽ ታክሲ ሳልከፍል ወረድኩ ምናምን። አቤት ብልጠት! ኧረ ተው እንደው የሰው ልብ አትስበሩስ። እናንተ እኮ አዘንን፣ ተለያየን፣ ከፋን ስትሉ ማለት ነው ምንም የማያውቁ ተመልካቾች ማለት ነው በጣም ያዝናሉ። ቢያንስ ለእነሱ ክብር ይኑራችሁ ነው የምለው። ፍቅርና ፉሀድ ማለት ነው። እውነተኛ ፍቅር ቢሆን ደስ ይለኛል። እኔ እውነተኛ ፍቅር ላይ እደግፋለሁ፣ በጣም ደጋፊ ነኝ። ግን ውሸት እያየሁባችሁ ነው ማለት ነው። ሀይሚ እንግዲህ ሀይሚ ብዙ አስተያየት እየመጣላት ነው። ልጁ ተመችቶናል፣ ተጣመሩ፣ ብሩኬ ይቅርብሽም የሚሉ ልጆች አሉ ማለት ነው። ሀይሚ እኮ normal ጓደኛ እንጂ የብሩኬ አይደለችም። ይሄን እያወቃችሁ እናንተ ደግሞ ካያችሁት ወንድ ጋር ተጣመሪ ተጣመሪ እስኪ አትበሉ። ችግር አለባችሁ መቼም እንደው ችግር አለባችሁ እኮ አንዳንዶቻችሁ። በቃ ከመጣ ወንድ ጋር ሁሉ ተጣመሪ ተጣመሪ፣ ወደነዋል ወደነዋል። እንደውም ይሻላታል ይሄ ልጅ ብሩኬን ትቶ ብሩኬ አይሆናትም ማለት ነው። ብሩኬ በተደጋጋሚ ሀይሜ እህቴ ናት በጣም ነው የምወዳት ምናምን እያለ ስለሆነ ከዚህ በኋላ ከብሩኬ ጋር ተጣመሪ፣ ብሩኬ ጉድ ሆንክ አትበሉ ማለት ነው። ስለዚህ ከዚህኛው ጋር እንድትጣመር ደግሞ እስኪ ገፋፏት ማለት ነው። የእናንተ ነገር ወይኔ እናት ዘንድሮ መቼም እንደው የማንሰማው ነገር የለም። እና አረጋጉት ማለት ነው። ትንሽ ረጋ ረጋ እያላችሁ አውሩ። እሷ እንደ normal ጓደኛ ነው ልጁን የቀረበችው። በጣም ምርጥ ልጅ ነው። በጣም ጥሩ ልጅ ነው። ያው ቢኒንም prank ያደረገችው በጣም መጥፎ ልጅ ነው ያለኝ ነገር በጣም የሚደብር ነገር ነው እንደዛ ያለች ነበረ። ግን ያው የቀልዷን ነው ማለት ነው። ከዛ በተረፈ ሩታዬ አብርሽ እንግዲህ ቶሎ ብላችሁ ቪዲዮ ልቀቁ ማለት ነው። ድጋሚ ግን እያለቀቀሳችሁ እንዳትመጡ ነው የምላችሁ። ድጋሚ እያለቀሳችሁ መታችሁ ሰውን ልብ እንዳሰብሩ እኔ በደንብ አድርጌ ያላችሁበትን ሁኔታ አጣርቻለሁ። እርግጠኛ ነኝ ወይ ዛሬ ትለቃላችሁ ወይ ነገ ትለቃላችሁ። ግን መጣ አብርሽ ብላችሁ እውነቱን ይዛችሁ መውጣት አለባችሁ። አብርሽ ቤት እንደሆነ እኔ በደንብ አድርጌ አውቃለሁ። ስለዚህ እኔ ለአብርሽ ሩታ እኔ ቢሰሩ ችግር የለብኝም። ግን እዚህ ጋር ተመልካች በጣም እያዘነ ነው። በጣም ብዙ ልጆች ማዝዬ ልባችን ታመመ እንዴት ሆኑ ከመውደዳቸው አንጻር ማለት ነው። ይሄ ከመውደዳቸው ከማክበራቸው አንጻር ብዙ ልጆች በጣም እያዘኑ ነው ማለት ነው። ስለዚህ ድጋሜ አብርሽ አልመጣም ብላችሁ part 3 part 4 እያላችሁ እንዳትለቁ። ይሄ ነገር እኔ እቃወማለሁ፣ ከዚህ በኋላ እቃወማለሁ። በቃ የእውነት ነው የምላችሁ። በጣም ነው የሚቃወማችሁ። የእውነት አብርሽ ቤት ነው ያለው፣ ቤት ነው ያለው። መጣ ብላችሁ ስሩ፣ በቃ መጣ ብላችሁ ስሩ። ከዛ ውጭ ግን ድጋሚ አላገኘ ነው ምናምን ካላችሁ እኔ ቀጥታ ማለት ነው ልጁ ጋር ደውዬ መስመር ማገናኛችሁ ማለት ነው። የመስመር ማለት ነው ያለውን ነገር ይናገራል እሱ። እና በህዝብ ላይ አንዳንድ ጊዜ ባንጫወት part 1 part 3 ቢሰራ ችግር የለውም። ግን እኔ ደግሞ እና አብርሽ ሳይሆኑ እንትን የምለው ተመልካች ማለት ነው። አንዳንዴ ድራማ ሲሰራ ድራማ ነው ብላችሁ ውስጣችሁን አሳምኑት፣ አታለቃቅሱ ማለት ነው። ውድ ቤተሰቦቼ የዛሬው ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ። ሰላም፣ ፍቅር፣ አንድነት ለእናት ሀገራችን ይሁን። Bye bye። ደህና ሁኑ።